ዘላለም ሕይወት።
ጌታ ይባረክ። ያው የተወሰነ በአካል ተገኝቼ የእግዚአብሔርን ምስጋና የእግዚአብሔርን በረከት ያደረገላችሁን ያደረገልንን እንድካፈል ነው እንጂ ብዙውን ነገር እዚህ ካሉ ወንድሞችና ከፓስተሮች የእግዚአብሔርን ጸጋ እንደምትካፈሉ አውቃለሁ። እንደ እግዚአብሔር ጨካኝ አይቼ አላቅም። ለዓላማው፣ ለፕሮግራሙ፣ ለእቅዱ ያለ ፓርላማ መንግስት የሆነ፣ ማንንም የማያስፈቅድ፣ ፕሮፖዛል የማያቀርብ፣ የወደደውን ብቻ የሚሰራ፣ በየአመታቱ በሚያጋጥመው የሰው ፌርማታ ሀሳብ የማይቀይር እንደ እግዚአብሔር ያለ ማንም የለም። ህልሞቻችሁ የሚፈጸሙት በወንድሞቻችሁ ጭካኔ እንደሆነ ሲገባችሁ፣ የወንድሞቻችሁ ጭካኔ የጠላትነታቸው መገለጫ ሳይሆን የእግዚአብሔር ምክር ሰራተኛ የሆኑበት ገጸ ባህሪ እንደሆነ ሲገባችሁ፣ ከወንድሞቻችሁ ሳትቀያየሙ፣ መድኃኔዓለምን ሳታኮርፉ፣ ሳትነሱ በፊት ያነሳችሁን፣ ሰው ሳትሆኑ በፊት ሰው ያደረጋችሁን አምላካችሁን እግዚአብሔርን እያመሰገናችሁ በህይወት መንገድ ላይ መቀጠል የህይወት ስርዓታችሁ ይሆናል። እደግመዋለሁ። እግዚአብሔር አምላክ የነገራችሁን የሚፈጽመው አጠገባችሁ ባሉ በምታውቋቸውና በማታውቋቸው ሰዎች የህይወት ጭካኔ ነው። የወንድሞቻችሁ ጭካኔ የህልማችሁ ማስፈጸሚያ ሰራተኛ እንደሆነ ሲገባችሁ ለሚሰጧችሁ የትኛውም ነገር ምላሻችሁ ጥላቻ አይሆንም። ዮሴፍን የነገረው የህይወት ህልም አካል የያዘው አጠገቡ በነበሩ በነ ሮቤል ቂጣና እሸት በወሰደላቸው በነ ስምዖን እና በነ ይሁዳ ጭካኔ ነው። ዘፍጥረት 15 ላይ እግዚአብሔር የመከረውን ለማድረግ የነ ይሁዳ፣ የነ ዛብሎን፣ የነ ንፍታሌም ጭካኔ ትራንስፖርቱ ነበረ። እግዚአብሔር ዛሬ ትክክል ከሆነ ትላንት የነኳችሁና የገፏችሁ ሰዎች ስህተት አልነበሩም። ዛሬ ያላችሁበት የህይወት መንገድ ትክክል ከሆነ ትላንት የተነሳችሁበትና ያለፋችሁበት የህይወት ጎዳና ስህተት አልነበረም። በመንገዳችሁ ላይ የሚያልፉ ሰዎች፣ በህይወታችሁ የሚያልፉ ሰዎች የእግዚአብሔር ምክር ሰራተኞች ናቸው። የተሰጣቸውን ገጸ ባህሪ ሲጨርሱ አመስግነው ይወጣሉ። ብዙ ሰዎች የህልማችሁ ሰራተኛ እንዲሆኑ እግዚአብሔር ይህን ገጸ ባህሪ ይሰጣቸውና ህልማችሁ ሆኖ ሲያበቃ ምን ሆኜ ነበር እንደዚህ የሆንኩት ብለው ነው የሚያስቡት እንጂ እኔ እኮ ድሮም ቢሆን ወድሃለሁ ነው እንጂ የሚሉት፣ አብሮ አደግንን እንጂ የሚሉት ሌላ ነገር አይደለም የሚያስቡት። ዛሬ የማካፍላችሁ ሐሳብ ምስጋና ስለሆነ የመጣችሁበትን የህይወት መንገድ እየሄድንበት ያለነውን ሁኔታዎችን እያሰብን አምላካችን እንድናመሰግን ስለፈለኩ ልንገራችሁ። እበሉ። በጨዋታ መሃል ልጅ እያለሁ በጣም ነው የምጫወተው። እኔ በጣም non stop ነው የምጫወተው። Non stop። ላቤ ያላበኝ ላብ በላዬ ላይ ደርቆ ሌላ ላብ ያልበኝ ስጫወት ወደ ቤት ሁሉ አልመለስም። እናቴ ያለሁበት ሰፈር ነው ምሳ የምታመጣልኝ። ተፈልጌ የመጣልኝን የምሳ ዕቃ መበያውን እንኳን ስለሚደክመኝ ይዤው አልሄድም። ለሚቀጥለው ቀን ምሳ ሲያመጡልኝ ነው የትላንቱን የምሳ ዕቃ የሚወስዱት። በዛን በመሰለ ቅልጥ ያለ የልጅነት ዓለም ጨዋታ ውስጥ ሳላስበው ኳስ መስሎኝ ድንጋዩን መተዋለሁ። ከዛ ይደማል እግሬ፣ ይቆስላል እግሬ። በጨዋታ መሃል የመታኝ ድንጋይ የፈጠረብኝ ቁስል አድጎ እንዳይገለኝ እናቴ ለሐኪሙ ጭካኔ፣ ለመርፌው ህመም አሳልፋ ትሰጠኛለች።
ጠልታኝ ሳይሆን በጨዋታ መሃል የያዘኝ ቁስል የህይወቴ ማብቂያ እንዳይሆን። እናንተም ልክ እንደዛው ነው። በህይወት መሃል፣ በቢዝነስ መሃል፣ በአገልግሎት መሃል የያዛችሁ ነገር እንዳይገላችሁ ለአንዱ ጭካኔ ለሌላው ህመም አሳልፎ ሲሰጣችሁ ሊገላችሁ ፈልጎ አይደለም። ጨካኝ አምላክ የላችሁም። ባለፋችሁበት መንገድ መዝሙር እንድትጽፉ መጽሐፍ ሲናገር ጭቃ በማህተብ ሲረገጥ እንደሚለወጥ እንደሚል የማህተቡን ቀለም በማህተብ ስትረግጡት stamp ink ኡን ማለት ነው ከቀለምነት ወደ ፊደልነት እንደሚለወጥ የሆነ ነገር ሲረግጣችሁ ቅድም ቀለም የነበረው ከዛ ፊደል እንደሚሆን ሚነበብ እንዲሆን ትምህርት እንዲሆን መዝሙር እንዲሆን ምስክርነት እንዲሆን ከእናንተ ውስጥ ምስክርነት፣ መዝሙር፣ ስብከት የምትናገሩት ነገር እንዲኖራችሁ ሲፈልግ የሚረግጣችሁን እግር ይልክባችኋል። ከዛስ ልዩነታችሁ ሲነሳ ያ እግር እናንተ ጽሁፍ ነው የምትሆኑት። እናንተን ያየ እግዚአብሔር ይረዳል ይላል። እናንተን ያየ እግዚአብሔር ያግዛል ይላል። Praise God። በዮሐንስ ወንጌል መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ የእግዚአብሔርን ቃል አነብላችኋለሁ። ያው እንደምታውቁት የዮሐንስ ወንጌል ከወንጌላት መካከል በጣም በሚገርም ሁኔታ ስለ ክርስቶስ ኢየሱስ ማንነት በሚገባ እያብራራ የሚነግረን ወንጌል ነው። የዮሐንስ ወንጌል፣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል አለን። አራት የወንጌል መጽሐፍ አለን። እኛ አራት የወንጌል መጽሐፍ ቢኖረንም ያለን ግን አንድ ወንጌል ብቻ። ማቴዎስ ኢየሱስ ክርስቶስ ሊነግስ የሚገባው የአይሁድ ንጉሥ ነው ብሎ ይላል። ማርቆስ ደግሞ ከነ ጴጥሮስ ሰምቶ እነሱ ቤት ቤተክርስቲያን ስለነበረ የማርያም ልጅ እንደሆነ መጽሐፍ ይናገራል። በዛ አግባብ ኢየሱስ ክርስቶስ ታማኝ አገልጋይ እንደነበረ ይጽፋል። ሉቃስ ኢየሱስ ፍጹም ሰው፣ ድሃ የሚወድ፣ ሩሩህ እንደሆነ ይናገራል። ዮሐንስ ደግሞ ሰው ብቻ ሳይሆን እሱ ከዘላለም የነበረ እግዚአብሔር እንደሆነ፣ ያልተፈጠረ ሁሉ በእሱ የተፈጠረ ራሱ እግዚአብሔር እንደሆነ ነው የሚናገረው። በዚህ በስድስተኛው ምዕራፍ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳ እንዳይጠፋ የተረፈውን ቁርስራስ አከማቹ አላቸው። አሁን ያነበብኩላችሁ የእግዚአብሔር ቃል ኢየሱስ ክርስቶስ ካደረጋቸው በምድር ላይ ይመላለስ በነበረበት ጊዜ ካደረጋቸው ድንቅና ታምራቶች መካከል በክርስትና አስተምሮ ብቻ ሳይሆን ከክርስትና አስተምሮ ውጪ ባሉም ሰዎች ዘንድ እጅግ በጣም ታዋቂ የሆነውን ተአምራት ነው። ይሄን ተአምር የማያቅ ኢየሱስ ያደረገውን ይሄንን ተአምር የማያቅ አንድም የሰው ልጅ የለም ቢባል ይቀላል። የክርስትናን እምነት የሚያቅ ሰው ከክርስትና እምነቶች ውስጥ ኢየሱስ ያደረገው ይህ አስደናቂ ተአምር ነው። ምክንያቱም ሁኔታውን መጽሐፍ ቅዱስ ሲናገር 5000 ወንዶች ነበሩ፣ ሳሩ ብዙ ነበረ፣ ተቀምጠው ይበሉ እንደነበርና ሁለቱን ዓሣና አምስቱን እንጀራ እንዴት አድርጎ ለነዛ ሰዎች ሁሉ እንዳበዛው የሚናገርበት ምዕራፍ ነው። በዚህ ቦታ የምትመለከቱት ኢየሱስ ክርስቶስ ያደርጋቸው ከነበሩ ተአምራቶች ዕውሮችን እያበራ፣ በሽተኞችን እየፈወሰ፣ ሽባዎችን እየተረተረ፣ የሞቱትን እየቀሰቀሰ፣ ለምጻሞችን እያነጻ በከተማው ሁሉ ዘንድ መልስ ይሰጣቸው ስለነበረ ይከተሉት ነበረ። አንድ ከተማ ሲገባ አብረውት ይገባሉ፣ ሲወጣ አብረውት ይወጣሉ፣ ሲሄድ አብረውት ይሄዳሉ።
መቆሚያ መቀመጫ ነው የሚያሳጡት። ኢየሱስ እንደውም ሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ስታነቡ ይፈልጉት ነበረ። በባህር፣ በተራራ፣ በሜዳ፣ በምድረ በዳ እያቋረጡ ይፈልጉታል። ምክንያቱም መልሳቸውን ይዞ ስለሚንቀሳቀስ እሱ ከሄደ መልሳቸው ነው የሚሄደው። ስለዚህ ይፈልጉታል ኢየሱስን፣ ይከተሉታል ኢየሱስን። እዚህ ቦታ የምትመለከቱት ኢየሱስ እየፈወሰ በሽተኞችን ነፃ እያወጣ አጋንንት የነበረባቸውን ሰዎች እየፈታ ስለነበረ ብዙ ሰዎች እሱን እንደተከተሉት እንደተከማቹ ይነግራቸዋል። ጌታ ኢየሱስ ሰዎች ወደ እሱ እንደመጡ ሲመለከት ደግሞ የሚያስተምረው ትምህርት አርዕስት ሳይቀይር ሁል ጊዜ ስለ እግዚአብሔር መንግስት ነው የሚያስተምረው። ከጠዋት ጀምሮ እስከ ማታ ስለ እግዚአብሔር መንግስት ያስተምራቸዋል። ስለ ህይወት ያስተምራቸዋል። ስለ ዘላለም ህይወት በትክክል ያስተምራቸዋል። በዚህ ቦታ የምትመለከቷቸው ሰዎች እንደኔና እንደናንተ እሁድ ጠዋት ወይም የሆነ ቀን አርብ ቀን የሆነ ሰዓት ገብተው የሚወጡ ተማሪዎች አይደሉም። The whole day ነው ኢየሱስ የሚያስተምረው። አንዱን ምሳሌ በብዙ መንገድ እያብራራ ሌላውን በላዩ ላይ እየጨመረ ፈውስ እየፈወሰ ብዙ ተአምራት እያደረገ ቀኑን ሙሉ ነው የሚያስተምራቸው። ስለዚህ በዚህ ቦታ የምትመለከቱት ከጠዋት ጀምሮ ኢየሱስን እንደተከተሉትና በተራራው ላይ ኢየሱስን ብለው እንደተሰበሰቡ መጽሐፉ ይነግራቸዋል። በጣም የሚገርመኝ ነገር ቀኑን ሙሉ ሲያስተምራቸው ቆይቶ ሲያበቃ፣ ከሱ ጋር አሳልፎ ሲያበቃ ማታ ላይ ወደ የቤታቸው እንዲሄዱ ደቀ መዛሙርቶች ጥያቄ መጠየቅ ጀመሩ። ስለዚህ ሁል ጊዜ እንደምናገረው ቀናችሁን ሰጥታችሁት፣ ቀናችሁን ሰጥታችሁት ሲመሽ የሚተው አምላክ ስላልሆነ፣ እድሜያችሁን ሰጥታችሁት ሲመሽ የሚተው አምላክ ስላልሆነ ኢየሱስ አንድ ጥያቄ ጠየቀ። የሚበሉትን ህዝቡን ተመለከተና አያቸውና የሚበሉትን ስጧቸው ብሎ ተናገረ። ይሄንን የሚበሉትን ስጧቸው ብሎ ሲናገር በሚያስደንቃችሁ ሁኔታ ፊልጶስ የሚባል ከደቀ መዛሙርቱ መካከል አንድ ሰው ነው የጠየቀው። ያንንም ቃሉ ሲናገር ያነበብኩላችሁ ቃል እንደዚህ ይላል፣ ሊያደርግ ያለውን ያውቅ ነበር። የመልእክቴ ርዕሱ ሊያደርግ ያለውን ያውቃል የሚል፣ ሊያደርግ ያለውን ያውቃል። አጠገባችሁ ያለውን ሰው በህይወትህ በሉት፣ ሊያደርግ ያለውን ጌታ ያውቃል በሉት። አሁን የምፈልገው በትንቢት መንፈስ የሚሰማ ሰው ነው። በህይወትህ በሉት፣ ንገሩት፣ በስራክ በሉት፣ ሊያደርግ ያለውን አምላክ ያውቃል። እናንተ የማታውቁት፣ እናንተ የማትችሉት፣ እናንተ ያልሰማችሁት ብዙ ነገር ሊኖር ይችላል። ዛሬ ግን አንድ ቃል ይዤላችሁ መጥቻለሁ። እንዴት ባላችሁት ጉዳይ አምላካችሁ ሊያደርግ ያለውን ያውቃል። አይሆንም ባላችሁት ጉዳይ ጌታ ኢየሱስ ሊያደርግ ያለውን ያውቃል። አልሰማችሁኝም? የምናገረውን ትንቢት። አይቻልም ባላችሁት ጉዳይ ኢየሱስ ሊያደርግ ያለውን ያውቃል። ይሄ ፊልጶስ የሚባለው ሰው ወጥ ጨላፊ ነው። ወጥ ለመጨለፍ ራሱ መንፈስ የሞላበት ተብሎ ነው የተመረጠው። ማንቆርቆሪያ ሚይዝ መንፈስ የሞላበት ሰው ነበረ ለነ ጴጥሮስ። ይሄ ሰውዬ ዲያቆን ስለሆነ እንዴት እንደሚያከፋፍሉ እንዴት እንደሚያብቃቁት በደንብ ነው የሚያውቀው። በኋላ ላይ ታሪኩን ስታነቡ ዲያቆን እኮ ነው ይሄ ሰውዬ። እዚህ ጋር ግን መጽሐፉን ስትመለከቱት በጣም በሚደንቃችሁ ሁኔታ ኢየሱስ ክርስቶስ ፊልጶስ ጋር ተጠጋና እንደዚህ አለ፣ የሚበሉትን ስጧቸው አለ። የሚበሉትን ስጧቸው አለውና እዛው ጋር ስታነቡት እንደዚህ አለ፣ ሊያደርግ ያለውን ያውቃል። ይህን ጥያቄ ኢየሱስ ክርስቶስ ሲጠይቅ እንደ አንድ ጤነኛ፣ እንደ አንድ ኢኮኖሚክስ እንደተማረ፣ ጂኦግራፊ እንደተማረ፣ ባዮሎጂን ኬሚስትሪ እንደተማረ ሰው ንክ የሆነ ጥያቄ ነው የጠየቀው። ንክ የሆነ ጥያቄ፣ የማይመስል ጥያቄ ነው የጠየቀው። ምክንያቱም እዛ ጋር የተሰበሰበው ሰው 5000 የሚጠጋ ወንድ ነበረ፣ ሴቶችና ህፃናት ሳይቆጠሩ። ኢየሱስ ይሄን ጥያቄ ሲጠይቅ ሶስት ነገሮችን ያላማከለ ጥያቄ ነው የጠየቀው። ሶስት ነገሮችን ያላማከለ ሐሳብ ነው ያመጣው። ይሄ ነቢይ አንዳንዴ ወሰድ ያደርገዋል። ይሄ አስተማሪ አንዳንዴ ነካ ያደርገዋል። የሚያስደነግጥ ቆሌ የሚገፍ ጥያቄ ነው የጠየቀው። የሚበሉትን ስጧቸው ብሎ ሲል ፊልጶስ ወዲያው accountant ይመስለኛል calculate አደረገና በ200 ዲናር ትንሽ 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 እንኳን ቢቀበሉ አይበቃቸውም አለ። ያላቸውን ነገር አሰበና ሲያካፍላቸው ይሄ የሚሆን ጉዳይ አይደለም ነው ያሉት። ምን አይነት ጥያቄ እንደጠየቃቸው፣ ሶስት አይነት ጥያቄ ነው የጠየቃቸው። አንደኛ፣ ይሄ ጥያቄ ጊዜውን ያላማከለ ጥያቄ ነው። ሰዓቱ ማታ ነው፣ ምሽት ነው። እንዲህ አይነት ጥያቄ ማለዳ ላይ ነው እንጂ የሚጠየቀው። እንዲህ አይነት ጥያቄ ቀን ሳለ ነው እንጂ የሚጠየቀው፣ ማታ አይጠየቅም። ለምን? ይሄ ሰዓቱ ማታ ነው ካልኳችሁ 5000 ሰው አይደለም አምስት ሰው ለማብላት ዝግጅት ይፈልጋል። ዝግጅት ይፈልጋል። ስለዚህ ኢየሱስ የጠየቀው ጥያቄ ጊዜውን ያላማከለ ጥያቄ ነበረ። አንደኛ። ሁለተኛ ቦታውን ያላማከለ ጥያቄ ነው። ያሉበት ቦታ ከከተማ ወጥተው ምድረ በዳ ተራራ ላይ ናቸው። ይገዛ እንኳን ተብሎ ቢባል፣ ገንዘብ አለ እንኳን ተብሎ ቢባል ከተማ ሄደው ነው የምትገዛው። አጠገባቸው ሬስቶራንት የለም፣ ሆቴል የለም። ይሄንን ነገር ሊያቀርብ የሚችል deliver ሊያደርግ የሚችል ድርጅት የለም፣ ወይም የሆነ ሱቅ የለም። ኢየሱስ የሚጠይቀው ጥያቄ አምጡ የሚላቸው ነገር አንደኛ ጊዜውን ያላማከለ፣ ሁለተኛ ቦታውን ያላማከለ፣ ሶስተኛ ደግሞ ዝግጅታቸውን ያላማከለ ጥያቄ ነው። እንደነገርኳችሁ አይደለም 5000 ሰው አምስት ሰው ለማብላት ዝግጅት ይፈልጋል። ይሄንን ፕሮግራም ለማዘጋጀት ስንት ቀን፣ ስንት ሳምንት፣ ስንት ወር ነው የተዘጋጃችሁት? ኢየሱስ እኔ እኮ የኔ ጌታ ሊሰራ ሲነሳ፣ ክብሩን ሊገልጽ ሲነሳ እናንተ ጊዜያችሁን ያላማከለ፣ የእናንተን ዝግጅት ያላማከለ፣ የእናንተን ቦታ ያላማከለ ነው። እየሰማችሁኝ ከሆነ ነግራችኋለሁ። እናንተ environment ኡ ሲመቻችሁ፣ condition ኑ ሲመቻችሁ አይደለም ወደ እናንተ አንዳች ነገር ይዞ የሚመጣው። ስሙኝ ልንገራችሁ። ብዙዎቻችሁ ትንቢት የሰማችሁት እንደዚህና እንደዛ አደርጋለሁ ሲላችሁ አደርጋለሁ ያላችሁን ያንን ቃል የሰማችሁት የእናንተ ሁኔታ በማይፈቅድበት ሁኔታ፣ የእናንተ ጊዜ በማይሆንበት ሁኔታ፣ እናንተ ባልተዘጋጃችሁበት ሁኔታ አይደለም፣ ለሀገር ለራሳችሁ የሚሆን በቂ ዝግጅት በሌላችሁ ጊዜ፣ በማይሆን ምድር፣ በማይሆን አገር፣ ብቻችሁን ባላችሁበት ሁኔታ፣ ጓደኛ በሌለበት ሁኔታ፣ ጥያቄያችሁን የሚረዳ ሰው በሌለበት ሁኔታ የጠየቃችሁን ያደርገዋል። አሜን በሉ። ማላላ ስማ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ እሱን የአብርሃምን ሀገር ለሀገር ነው መፍትሄ ማድረግ። የአፍህን ቃል ለመድኃኒትነት አደርገዋለሁ ሲልህ አጠገብ ያለ ከጥግ እስከ ጥግ ከሊቅ እስከ ደቂቅ አንተን የሚቃወሙ ሰዎች በሞሉበት መፍትሄ ያደርጋሉ ይላል። ያን አንተ አሁን ብዙዎቻችሁ የሰማችሁትን ትንቢት መቀበል ያቃታችሁ environment ኡን ስትመለከቱት ቦታው ምድረ በዳ ነው። የእናንተ ዝግጅት የለበትም። ሲቀጥል ሰዓቱ ይሄ አይደለም፣ ጊዜው ይሄ አይደለም። አንዳንዶቻችሁ ዘመን አልፎበታል ትላላችሁ። አሁን ሊነገረኝ የሚገባ ትንቢት አይደለም። 20 ዓመቴ ላይ እያለ፣ 25 ዓመቴ ላይ እያለ፣ የ15 ዓመት ልጅ እያለሁ፣ የ30 ዓመት ልጅ እያለሁ ቢነገረኝ ብላችሁ ልታስቡ ትችላላችሁ። ኢየሱስ የሚነግራችሁን የሚነግራችሁ፣ ያላችሁን ያላችሁ፣ ሊያደርግ ያለውን ያውቅ ስለነበረ ነው። እንዴት መቀጠል እንዳለባችሁ፣ ከገባችሁበት ሁኔታ እንዴት መውጣት እንዳለባችሁ፣ የእናንተ አገልግሎት እንዴት ሆኖ የቱ ጋር ረግጦ የትኛውን ይዞ መቀጠል እንዳለበት እናንተ ባታውቁ የሚያውቅ፣ እናንተ ባታስቡ የሚያስብ፣ እናንተ ባትችሉ የሚችል፣ እናንተ ባይሆንላችሁ የሚሆንለት አንድ ሰው ስለ ሕይወቴ ሊያደርግ ያለውን ያውቃል የሚል አሜን ይበል። የሚበሉትን ስጧቸው ብሎ ሲል ፊልጶስ ካልኩሌተር ነው ያወጣው። አሁን እዚህ ያለ ጠቅላላ ይሄው ሞባይል ላይ ጥሩ ካልኩሌተር አለ። በቃ እንዲና እንደዛ አደርጋለሁ፣ ትቀጥላለህ፣ አስቀጥላለሁ፣ ሰው አደርግሃለሁ፣ አሻግርሃለሁ፣ እዚህ አትቀርም ብሎ ሲል ወዲያው ነው የምትስበው። ጓደኛ፣ የ church member፣ ጎረቤት፣ የመንግስት፣ ሀገሪቷን ተጨባጭ ሁኔታ ስታስበው ከሰማኸው ጋር opposite ነው የሚሆነው። የሚያወራ ሌላ፣ የሚነግር ሌላ፣ what's going on ሌላ፣ የምታልፍበት መንገድ ሌላ። ለብድር የሚሆን ጥቂት ሰው እንኳን፣ አንድ ሶስት ሰው እንኳን በሌለበት ስለ ሀገር ያወራል። ይበል ዙሪያው ገባው ኋላና ፊቱ ግድግዳ የሆነባችሁ ወገኖች፣ ዝግ የሆነባችሁ ወገኖች፣ ኋላና ፊት ዝግ የሆነባችሁ ወገኖች፣ ያላንኳኳችሁትን ያልጠየቃችሁትን ጥያቄ መልስ ይዞባችሁ መጥቶ ነገር የሚፈልጋችሁ፣ አርፋችሁ ከተቀመጣችሁበት ስፍራ ሳትጠሩት ጠርቷችሁ፣ ሳትፈልጉት ፈልጓችሁ፣ ሳትጠይቁት ጠይቆ፣ ትታችሁ የተቀመጣችሁትን ጉዳይ ቆስቁሶ ቀስቅሶ ሲያበቃ ተነሱ እንቀጥላለን ብሎ ሲል የእስራኤል ሰዎች ያቦኩትን ሊጥ አልጋገሩ። የእስራኤል ሰዎች ይዘው የወጡት ጋሻና ጦር አይደለም፣ ታንክ አይደለም፣ ሰረገላ አይደለም። ይዘው የወጡት ያቦኩትን ሊጥ ነው። የሊጥ ዕቃ ተሸክመው ነው የወጡት። ብረት ለለበሰ፣ ሰረገላ ላሰለፈ፣ ጦር ለመዘዘ የፈርዖን ወታደር ምላሽ የሚሰጡት በሊጥ ነው። እሱ ሊያደርግ ያለውን ያውቅ ነበርና በየት መንገድ መምራት እንዳለበት፣ the easiest way፣ ቀላሉ መንገድ፣ አጭሩ መንገድ፣ አድራሹን መንገድ ትቶ በከባዱ መንገድ ሲወስዳቸው፣ የእግር ኮቴ በሌለበት ምድረ በዳ፣ footprint እያዩ በማይሄዱበት ምድረ በዳ ሲወስዳቸው፣ የተወሰነ ምዕራፍ እንደተጓዙ ኤርትራ ባህር ጋር ካምፕ እንዲያደርጉ አደረጋቸው። 3 ቀን አስቀመጣቸው። ከመፍጠንና ከመሸሽ፣ ከመሮጥና እንደገና ወደፊት ከመንደርደር ይልቅ ቁጭ እንዲያደርጉ አደረጋቸው። ሲፈልግ ተነሱ ውጡ ይላችኋል። ሲፈልግ እናንተን ከጠላታችሁ secured እስክትሆኑ ድረስ ከማፍጠን ይልቅ እጠላታችሁ መንደር ካምፕ አድርጉ ቁጭ በሉ ይላችኋል። ቁጭ ትላላችሁ። ከፊት ለፊት ትልቅ የማትወጡት አንድ ትልቅ ኤርትራ ባህር፣ በትክክል እዛ ውስጥ ሁኑና አስቡት። የኤርትራ ባህር ነው። ከኋላ ከቅድም ይልቅ አሁን እየፈጠነ የሚመጣ የፈርዖን ሰረገላ የሚያነሳው አዋራ ይታያቸዋል። ከከከም ከከከም የሚል ይታያቸዋል። ሰዎቹ ሳንዱች ነው የሆኑ ይመስለኝ። ወደፊትም ወደ ኋላም ልትሸሹ የማትችሉበት ሁኔታ፣ በየ season ኑ በየወቅቱ የሚነሳባችሁን challenge የምትመክቱበት ጋሻ፣ የምትመልሱበት ሰይፍ ቋንቋ እስኪያጥራችሁ ድረስ ምሪትን፣ አቅጣጫን፣ ሀሳብን ከሰጣችሁ በኋላ እናንተ በማትወጡበት ሁኔታ ውስጥ ያስገባችኋል። ስለሚቀጥለው time፣ ስለሚቀጥለው ህይወታችሁ ምንም know-how የሌላችሁ፣ ምንም አይነት ሀሳብ blueprint ኡ የማይታያችሁ፣ ሲነጋና ሲመሽ በዚህ በመንጋትና በመምሸት ውስጥ ብቻ እየኖራችሁ ያላችሁ፣ አሁን ላይ አሁን survive ላድርግ እያላችሁ ያላችሁ ሰዎች፣ ነገ ምን እንደሚሆን የማታውቁ ሰዎች፣ የሰማችሁት ግን ከትምህርታችሁ ውጪ እናንተ ያላችሁን ትምህርት አይደለም፣ ከዛ የባሰ ትምህርት ያላቸው ሰዎች ቢነገራቸው የማያምኑትን ትልልቅ ትንቢት የሰማችሁ ሰዎች፣ የሰማችሁት ትንቢት አጉል ማባበያ የማይሆን ዝናብ የሌለው ደመና ሳይሆን እንደ ጎርፍ በሕይወታችሁ ዘንቦ ታዩታላችሁ። ምክንያቱም አምላካችሁ ሲናገራችሁ ከእናንተ ኪስ አዋጥቶ ከእናንተ ጋር አይሰራም። ከእናንተ ጉልበት ተበድሮ ጠላታችሁን አይመታም። ሊያደርግ ያለውን ያውቃል የሚል ሰው አሜን ይበለኝ።
ሊያደርግ ያለውን ያውቃል የኔ ጌታ። ህይወት interview፣ ህይወት ጥያቄ የሚጠይቃችሁ አስቀድሞ የሰጣችሁን ጥያቄ መሰላችሁ እንደ ካሜራማን ደቅኖ የሚጠይቃችሁ? ህይወት የኢቲቪ ካሜራማን አይደለም፣ ወይም የማርሲል ቲቪ ካሜራማን አይደለም፣ ወይም ደግሞ የሆነ TV cameraman አይደለም። ቀድሞ ጥያቄውን ሰጥቷችሁ public ፊት አምጥቶ ያንን ጥያቄ የሚደግምላችሁ እጅ በእጅ ነው የሚጠይቃችሁ። እጅ በእጅ ያልተዘጋጃችሁባቸው የህይወት ጥያቄዎች ነው ከተፍ የሚሉት። እናንተ መጽሐፍ ሲል እግዚአብሔር አለ እረኛዬ ነው የሚያሳጣኝ የለም፣ በጠላቶቼ ፊት ለፊት አለ። እግዚአብሔር ሲቀበል የሚቀበል ስላንተ መልካም ፋይል በያዙ ሰዎች ፊት አይደለም፣ ስላንተ negative ባላቸው ሰዎች ፊት ራስን በዘይት ይቀባል፣ ይቀባል።
ምነግራችሁ እግዚአብሔር ሲናገራችሁ የሚናገራችሁን የሚናገራችሁ፣ የሚላችሁን የሚላችሁ፣ የእናንተ condition የእናንተ environment ስለሚናገረው ነገር ደጋፊ፣ አዋጪ፣ አጋዥ በሚሆንበት ሁኔታ አይደለም። Completely ነገሩ ሰማይና ምድር በሆነበት ሁኔታ ውስጥ መጥቶ ይነግራችሁ።
ዝግጅታችሁ ሳይፈቅድ፣ ጊዜያችሁ ሳይፈቅድ፣ ሁኔታችሁ ሳይፈቅድ ይመጣና ለምንድን ነው እንደዛ የምታወራኝ ብላችሁ ስትጠይቁት ሊያደርግ ያለው ነገር ነው። መንፈሳዊ ነገር የሚበዛው ስታጠራቅሙት ሳይሆን ስትበሉት ነው። Saving ያለው ንግድ ባንክ ነው። Eating sharing ነው እኛ ጋር ያለው። እየበሉት ነው የበዛው፣ እያጠራቀሙት ሳይሆን። ወዳጆቼ፣ በሳራና በአብርሃም ጉዳይ እግዚአብሔር አምላክ በመዘግየቱ enjoy አያደርግም፣ ትምህርት አይሰራባቸውም።
መድኃኒዓለም እሱ ራሱ የህይወት ትምህርት ነው። ግን ወዳጆቼ ወገው በጌታ ልንገራችሁ፣ ለስንቱ በየመንገዱ መልስ እየሰጠ ለአልዓዛር አይቆይም። ለሚወደው ለአልዓዛር ቆየ ይላል መጽሐፍ ሲናገር። የሚወደው ካለ የሆነ case አላቸው ከአልዓዛር ጋር። መጽሐፍ ዝም ብሎ የሚወደው አይልም። There is something special። አልዓዛር በኢየሱስ እንዲወደድ የሆነ ጉዳይ አለ። የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ፣ ኢየሱስ ኢየሱስ ላለ ሁሉ ሲፈውስ፣ ሲያስነሳ፣ ሲያነጻ ቆይቶ ለሚወደው አይቆይም። ከእናንተ ጋር ፕሮግራም ካለው ወዳጅ ባትሆኑ ነው የሚሻለው። አማርኛ ነው፣ ገብቷችኋል? ወዳጅ ከሆናችሁ እንዲህ ዝም ብሎ የሚሆን ጉዳይ የለም። ይቆያል። አራሞታል፣ ቆየ። ብሶበታል፣ ቆየ። አረ እያጣጣረ ነው፣ ቆየ። ፕሮግራም አለብኝ ይላል ኢየሱስ። አሁን ይሄ ጊዜ የሚሰጠው ጥያቄ ነው ሳትል አቀርብ። ለስንቱ በየመንገዱ ቆየ። ሞተ፣ አልመጣም። ሰልስቱን አወጡ፣ አልመጣም። አራተኛ ቀን እንደምናችሁ ብሎ መጣ። ለቀስተኛ ሆኖ መጣ። አሁን አንተ እንደዚህ አንገብጋቢ በሆነ ጉዳይ ስትጠብቀው የነበረ ሰውዬ ነገር ካከተመ በኋላ ምንድን ነው የሚመጣው? አልቀረብህም፣ አልቀረበትም ምናምን የምትለው መጣ። ለምን በአራተኛ ቀን እንደመጣ ታውቃላችሁ? በዛ ወቅት በዛ ዘመን ከአይሁዶች ከፋርስ ያመጡት አንድ ትምህርት ነበር። ከፋርስ የተጋባባቸው ነፍስ እስከ ሶስተኛ ቀን ድረስ አካባቢው ላይ ትቀመጣለች፣ ዛፍ ላይ ወይም ድንጋይ ላይ ትቀመጣለች የሚል ትምህርት ነበር። በዛ 3 ቀን ጊዜ ውስጥ ከመጣ ድሮም ቢሆን አልሄደችም ብለው ሊሉ ነው ያላዛር መነሳት። ኢየሱስ የቆየው ትምህርት ሊያፈርስበት ፈልጎ በዛ season የፋርስ ትምህርት መውደቅ ነበረበት። አንዳንዶቻችሁ ላይ የቆየው አምላኬ ትምህርት ሊያፈርስባችሁ፣ አንድ እውቀት ሊያፈርስባችሁ ሲፈልግ ለአብርሃምና ለሳራ ባዮሎጂን እንዳፈረሰ፣ ኬሚስትሪን እንዳፈረሰው፣ የትኛውንም natural law እንዳፈረሰው ይሰማል ወይ? ትምህርት ሊያፈርስባችሁ፣ curriculum ሊያፈርስባችሁ ሲፈልግ ሊያደርግ ያለውን ስለሚያውቅ ሐሳብ አለኝ ባላችሁት በእናንተ schedule አይመጣም። ወይኔ ኢየሱስ ሙት ከሆነው ከሳራ ማህፀን የሞተ ሰው ከሚመስል ከአብርሃም አለ። Out of biology፣ geology፣ sociology፣ anthropology በብዙ logy ዎችን ያስወጣቸው ከዛ ውጪ ነው። ሊያደርግ ያለውን ስለሚያውቅ የእነሱን መዋጮ እስኪጨርሱ ድረስ በተለይ ትምህርት ሊያፈርስባችሁ ሲፈልግ ይቆያል። እኔ ጌታ ሊያደርግ ያለውን ያውቃል። ምን ነው ይሰማል? ልጆል ብዙዎቻችሁ እዚህ ቤት በእናንተ ፕሮግራም ቢሆን እናንተ አሁን ዱባይ ሳትሆኑ ዲሲ ናችሁ። ብዙዎቻችሁ ከእናንተ schedule፣ የእናንተ ፕሮግራም፣ የእናንተ ሀሳብ፣ የእናንተ እቅድ እንደውም ዋና ዋናውን ነው ኢየሱስ ወደ ቤቱ ያመጣው። እናንተ ወደ ቤት ባትመጡ ኖሮ፣ በዓለም ብትሆኑ ኖሮ ዓለም ጉድ ነበር የሚፈላው። ግን የምትሰሙት እንዲህ እናንተ እዚህ ያደርጋለሁ ያላችሁ ነገር በጠቅላላ የእናንተን ሁኔታ፣ ጊዜ፣ ቦታ፣ ዝግጅት ያላማከለ ነው። አልተዘጋጃችሁ። ደግሞ እኮ ለነገሩ ለምትባሉት ነገር በቂ ዝግጅት ሳይኖራችሁ መጥቶ ማለቱ። ለምሳሌ የተመረቀ ተማሪ ጓኑን ለብሶ ፎቶ ተነስቶ ከትምህርት ቤት የመጣ ስራ እሰጥሃለሁ ቢባል he's ready። በእናንተ ዝግጅት ላይ ብታዩ አያወራችሁም። የኔ መድኃኒዓለም እንዲህ ነው ጥበቡ። የቆየባችሁ ሰዎች እናቴ ወጡን እሳት ላይ ስታቆየው ውሃውን ሊጨርስ ነው። ባለሙያ ሴቶች እዚህ ካላችሁ ወጡን እንጀራ ላይ ስታወጡት ከእንጀራው በታች የሚፈስ ውሃ ካለ ባለሙያ አይደላችሁ። ወጥ የሚጣፍጠው ውሃውን ሲጨርስ ነው። አንዳንድ ነገራችሁ የቆየው የምትጨራርሷቸው ውሃዎች ስላሉ። እንዴት አይባልም። እንዴት እቀጥላለሁ አይባልም። እንዴት ይሆናል አይባልም። ሊያደርግ ያለው በትክክል ያውቃል። ወዳቸዋለሁ የሀገሬ ልጆች። ሊያደርግ ያለውን ያውቃል። ሲመራችሁ በከባዱ መንገድ ሊያደርግ ያለውን ያውቅ ነበርና ነው። እንዴት እንደምትቀጥሉ ግራ የገባችሁ ሰዎች፣ ነገ ሲታያችሁ ከመኖር ይልቅ የማትኖሩበት probability የሚብስባችሁ ሰዎች፣ ትላንትና በመጣችሁበት መንገድ የመጣችሁት እናንተ calculate እያደረጋችሁ አይደለም። Out of biology፣ ከተፈጥሮ ሕግ ውጭ ዛሬ የመጽናናት ደመና ላያችሁ ላይ እንዲመጣ ቀና ቀና እንድትሉ ባዷችሁን አይተዋችሁ ሲመሽ የሚጥል አምላክ የላችሁም። ሲያበቃ ነገር ቀን ሲያዘቀዝቅ አንድ ትንቢት ልንገራችሁ። እግዚአብሔር ሊሰራ ከተነሳ ያለቀ ቀናችሁን ፀሐይ አቁሞ ይሰራል። እያለቀ ያለ ቀናችሁን፣ እያለቀ ያለ ወር አለ፣ እያለቀ ያለ ሳምንት አለ፣ እያለቀ ያለ ዓመት አለ። አምላካችሁ እግዚአብሔር እንደዚህ ይናገረኛል። ያለቀ ቀናችሁን፣ ያለቀ ዘመናችሁን፣ ያለቀ ገንዘባችሁን አቁሞ እሱ ስራውን ይሰራል። ሳር ከመሬት እንደሚነቀል ያስለቀሳችሁ ይነቀላል። የማትፈልጉት ነገር በኢየሱስ ስም ይነቀላል። አሁን ያላችሁበትን ሁኔታ፣ እያለፋችሁ ያላችሁበትን ነገር ትዝታ አርጋችሁ ትናገሩታላችሁ። ምስክርነት አርጋችሁ ትናገሩታላችሁ። ለኢያሱ ያለቀ ቀኑን ፀሐይ አቁሞ እንደሰራለት universe ነው የቆመው። Universe ፀሐይ ከቆመ ብዙ ነገር ነው የሚቆመው። ብዙ ነገር በፀሐይ ዙሪያ ነው የሚቆመው። ዛሬ ብዙ ሰዎች እነግራችኋለሁ፣ ጨርሻለሁ እያላችሁ ያላችሁ በመንፈስ ዓለም እየሰማው ነው። እግዚአብሔር እንደዚህ ይለኛል፣ ሰው ሲጨርስ እኔ እጀምራለሁ። ሰው ሲያበቃ እኔ እቀጥላለሁ። ሰው ሲያቅተው እኔ እችልበታለሁ። እችልበታለሁ። እንዴት ማዳን እንዳለብኝ፣ እንዴት ማስቀጠል እንዳለብኝ፣ እንዴት ማኖር እንዳለብኝ፣ እንዴት ማሻገር እንዳለብኝ። ሙሴ እንደዚህ አለ፣ ይሹሩን ሆይ በደመናት ላይ ለረድኤት እንደ እግዚአብሔር ያለ ማንም የለም። የዘላለም ክንዶች አለ ካንተ በታች ናቸው። እኔ ልጄን አቀፌው እጄ ሲዝል ከጣፋጭ እንቅልፉ ቀሰቅሰዋለሁ። አንድ ሰዓት አቅፈውና 30 ደቂቃ 15 ደቂቃ አቅፌው ከተኛበት እንቅልፍ እጄ ሲዝል ሳንቀሳቅሰው ይነቃል። ከእናንተ በታች ያለው ክንድ የሰው ክንድ አይደለም። ከእናንተ በታች ያለው ክንድ የጓደኛ ክንድ አይደለም። ሊያደርግ ያለውን ያውቃል። በ challenge ውስጥ የሚያሳልፋችሁ፣ በእሳት ውስጥ የሚያሳልፋችሁ፣ በተግዳሮት ውስጥ የሚያሳልፋችሁ። ለምንድን ነው በዚህ መንገድ እየመራኝ ያለው? ለምንድን ነው እንደዚህ ባለ የህይወት እንቆቅልሽ ውስጥ የከተተኝ? ለምንድን ነው በእንደዚህ አይነት ሁኔታ እየወሰደኝ ያለው? አይበቃም ወይ ይሄ ነገር? ይሄ ከኔ ጋር አይሄድም፣ ይሄ እኔን አይወክለኝም፣ ይሄ ከኔ ጋር match አያደርግም እያላችሁ ያላችሁ ሰዎች አላችሁ። አምላኬ እንደዚህ ይናገረኛል፣ ሊያደርግ ያለውን ያውቃል። አንዳንዶቻችሁ የተፈተናችሁትን ፈተና የተፈተናችሁት እግዚአብሔር ራሱ ትንቢት ነግሯችሁ፣ መልእክት ነግሯችሁ፣ ቃል አምጥቶላችሁ እንደዚህና እንደዚህ አደርጋለሁ፣ ተራመድ፣ እኔ ካንተ ጋር ሆናለሁ፣ እንደዚህ አደርጋለሁ፣ ፍቃዴ ነው ብሏችሁ፣ ፍቃዴ ነው ብሏችሁ እኮ ነው የጀመራችሁት። አንዳንዶቻችሁ ወደዚህ ስትመጡ የመጣችሁት ፍቃዱ መሆኑን check አድርጋችሁ፣ ሰው እንዴት ፍቃዱን ሰምቶ እየሄደ እንደዚህ አይነት አስቸጋሪ ሁኔታ ውስጥ ይገባል? መንፈስ ቅዱስ በትክክል የሚናገረኝን ነገር ልንገራችሁ። ያለቀ ቀናችሁን ፀሐይ ቆሞ ይሰራል። ይሰራል። እኔ ጌታ ይሰራል። እኔ አባት ብዙዎቻችሁን ነው የምነግራችሁ። ብዙዎቻችሁን ይሄ ማታ ባልነጋ ብላችሁ እየጸለያችሁ ያላችሁ ውስብስብ ያለባችሁ ሰዎች፣ የቴሌ ባለሙያ ኬብል ቁጭ ብሎ እንደሚቀጥል፣ የቴሌ ባለሙያ ኬብሎቹን ስታያቸው፣ የቴሌውን ኬብሎች ስታያቸው በጣም sophisticated ናቸው። ስታዩት ጭንቀት ነው ለእናንተ ጭንቀት የሆነ፣ ለባለሙያው ግን እንጀራው እንደሆነ፣ ብዙዎቻችሁ ነገራችሁ እንዴት እንደሚቀጥል፣ እንዴት እንደሚበቃ፣ እንዴት እንደሚብቃቃ ግራ የገባችሁ ሰዎች፣ ነገር በየትኛው dimension ቢሄድ ይሳካል ያላችሁ ሰዎች፣ የሰማችሁት ሌላ የሚሆነው ሌላ የሆነባችሁ ሰዎች፣ ራእይ የያዛችሁ ሰዎች፣ መልእክት የያዛችሁ፣ ትንቢት የያዛችሁ ሰዎች፣ ሰው በራእያችሁና በአገልግሎታችሁ ላይ concerned ከመሆን ይልቅ፣ committed ከመሆን ይልቅ ጥርጣሬና አለማመን፣ ስንፍናና ዝለት ሲያሳያችሁ፣ እንዲህ ከመሆናችሁ በፊት የጠራችሁ አምላካችሁ ሳይጠራችሁ በፊት ነገሮችን እንዴት ማስኬድ እንዳለበት ያውቃል። ሙሉ በሙሉ እምነታችሁን በሱ ላይ እንድትጭኑ፣ እንድትጥሉ፣ መሬት ላይ የተኛ ሰው ወድቃለሁ ብሎ እንደማይፈራ እንደዛ ከአምላካችሁ ጋር ሆናችሁ፣ ከጌታችሁ ጋር ሆናችሁ ሲመሽ የሚተው አምላክ የላችሁም። ነገር ሲያበቃ የሚተው አምላክ የላችሁም። የሰው ፊት አታዩም። እርግጠኛ የሆነ ነገር ነው የምነግራችሁ። በአምላኬ ቃል ላይ ቆሜ ነው የምነግራችሁ።
አምላኬ ሊያደርግ ያለውን ያውቃል። ጠላቶቻችሁን bodyguard አድርጎ ካላቆመላችሁ፣ ሊነቅሏችሁ የሚፈልጉትን የእናንተ ጠባቂ ካላደረገላችሁ፣ you will see, you will see፣ ታያላችሁ። አምላኬ እንደ ባለጠግነቱ ሲቆይ ሲተወው ዋና የማይችል ባህር ላይ እየሰመጠ ያለ፣ እየተንፈራገጠ ያለ፣ ድረሱልኝ እያለ የሚጮህ life saver ኡ ሲመጣ መንፈራገጡን ነው ማቆም ያለበት። እንፈራገጣለሁ ካለ life saver ኡ ይለቀዋል። ውሃ ጠጥቶ ሲጨርስ ይመጣታል። ጮኻችኋል፣ ጠርታችኋል። አምላኬ ደግሞ መጥቷል። ከዚህ በኋላ መንፈራገጥ አያስፈልግም። እሱ እንዴት ሊያደርግ እንዳለ ስለሚያውቅ እጃችሁንም እግራችሁንም ሁለንተናችሁን ለዚህ ለህይወታችሁ አዳኝ ከሰጣችሁት በኋላ ሊያደርግ ያለውን ያውቃል ከማለት በስተቀር
ይኸው ጌታ ምስክሬ ነው። ከዚህ ቤት ስትወጡ አላዛር ወደ መቃብር ሲገባ በሽታው አብሮት ገብቶ ነበር። ሲወጣ ግን በሽታው አብሮት እንዳልወጣ ከዚህ ቤት ስትወጡ የከበባችሁ ጨለማ አብሯችሁ አይወጣም።
እዚህ ቤት ያለ እድሜያችሁ የሰማችሁ፣ ያለ ዝግጅታችሁ ያዳመጣችሁ፣ ያለ ቦታው ብዙ ነገር የሚያወራችሁ ሰዎች፣ አይ ይሄንንማ ቶ ይበቃኛል የምትሉ ሰዎች፣ መጽሐፍ ሲናገር እንደዚህ ይላል፣
አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ ይልና ሲጨርስም እንደሚል ታውቃላችሁ፣ እንድታቀኝ የኔ እንድትሆን፣ አንብቡት ሆሴዕ መጽሐፍን፣ እንድታቀኝ የኔ እንድትሆን፣ በአስቸጋሪ ሁኔታ የመራችሁ እንድታቁትና የሌላ የማንም እንዳትሆኑ የእሱ ብቻ እንድትሆኑ እንጂ
ጠልቷችሁ አይደለም። ወዳጆቼ፣ ይኸው ጌታ ምስክሬ ነው። ይኸው ኢየሱስ ምስክሬ ነው። ወይ እንቀጥላለን ወይ እንቀጥላለን።
አሁን አንዳንዶቻችሁ calculate ታደርጋላችሁ እዚህ ቁጭ ብላችሁ 5 ዓመቴ ነው ከመጣው፣ 10 ዓመቴ ነው ከመጣው፣ 15 ዓመቴ ነው ከመጣው ብላችሁ ወደ ኋላ ሄዳችሁ ወደፊት ካልኩሌተር ስትመቱት calculator ኡ result ስትሉት እንደዛ ሂሳብ የሰራችሁ ሰሞን እንደውም አይሰማችሁም፣ ከሩቅ ከቅርብ ካልሆነ የምትሉ ሰዎች አላችሁ እዚህ ውስጥ። የኔ መድኃኔዓለም ለእስራኤል ሰዎች በምድረ በዳ ያለ በሬ ቁርጥ ያበላቸው ነበር። በሬ ሳይታረድ ሰዎቹ ቢላ ይዘው ቁርጥ ይበላሉ። መድኃኔዓለም ምስክሬ ነው። ያረባችሁት፣ የጠበቃችሁት፣ ያስገባችሁት፣ ያወጣችሁት፣ ውሃ ያጠጣችሁት፣ ገለባ የሰጣችሁት ከብት ባይኖራችሁ አምላካችሁ እንደተናገራችሁ walk እያደረጋችሁ በሚቀጥለው ዘመናችሁ ያለ በሬ ስጋ ያበላችኋል።
ሴንቲሜትር አንድ ቀን መንገድ ወደዚህ፣ ሌላ ቀን መንገድ ወደዛ፣ ስጋ በስጋ ነው የሚያደርጋቸው። የኔ መድኃኒዓለም እንዴት ማን ማድረግ እንዳለበት የሚያውቅ አምላክ አለ። ኢያሱን ታስታውሳላችሁ? ከኢያሱ ጋር በገለዓድ ጦርነት ሲያደርጉ መጽሐፍ ሲናገር እንደዚህ ይላል። ኢያሱ ከመታው፣ ኢያሱ ከጣለው የበረዶ ድንጋይ የጣለው በዛ። ምን ማለት መሰል? ኢያሱ አንድ ሲመታ መድኃኒዓለም 11 ነው የሚጥለው። ምን ማለት መሰል? ከፊት ለፊት ቢመታ ወደ ኋላ ትሸሻለህ፣ ከኋላ ቢመታ ወደፊት ትሸሻለህ፣ ከግራ ቢመታ ወደ ቀኝ፣ ከቀኝ ቢመታ ወደ ግራ። መድኃኒዓለም ድንጋዩን የሚለቀው ከላይ ወደ ትሸሻለህ። Uncontrolled ምት ነው የሚመታለት መድኃኒዓለም። ምን ማድረግ እንዳለበት ስለሚያውቅ ውጣ ሲለው ኢያሱን ሂድ ሲለው እኔ ካንተ ጋር ሆናለሁ ብሎ ሲለው ማንን ማሰለፍ እንዳለበት ስለሚያውቅ ስሙኝ።